ሰላም፣ እንዴት ናችሁ? የጆኤል ታላርጊ ቤተሰቦች፣ ዛሬ እንግዲህ የዩቲዩብ ቪዲዮችን ለመስራት የምጠቀምባቸውን equipment ኦች እንዲሁም ደግሞ team ኣችን የሚጠቀምበትን equipment ኦች በዚህ ቪዲዮ ላይ አጋራችኋለሁ። ዩቲዩብ ቪዲዮ ልትጀምሩ ላሰባችሁ ሰዎች በጣም inspire ያደርጋችኋል ብዬ ስለማስብ ነው ይህን ቪዲዮ የምሰራው። ወደ content creation ዓለም ኢትዮጵያ ውስጥም ለምትገቡ ሰዎች በጣም inspire ያደርጋችኋል ብዬ አስባለሁ። መጀመሪያ ቪዲዮ መስራት ስጀምር እንዲህ አይነት ቪዲዮዎችን ነበር የምመለከተው። ሳያቸው በጣም inspire ያደርጉኛል፣ ደስ ይለኝ ነበር። ሀገራችን ላይ ብዙ ይህን content የሚሰሩ ሰዎች አልነበሩ። አሁን ጊዜው ደርሶ ደግሞ እኔ ይህንን content በመስራቴ በጣም ደስ ብሎኛል። ቪዲዮዎችን ከመጀመራችን በፊት የጆኤል ታላርጊ ቤተሰቦች፣ እስካሁን ላሳያችሁን support፣ subscribe ላረጋችሁት፣ like ላረጋችሁት ለሁላችሁ ምስጋና ይኖረናል። ወደፊትም ደግሞ giveaway ቪዲዮዎች ይዤላችሁ እመጣለሁ። ያንን እንድናደርግ ደግሞ like፣ subscribe እያደረግን ወደ ቪዲዮአችን እንገባለን። በመጀመሪያ እቃዎችን ከማሳየት በፊት የተወሰነ ሀሳብ ማካፈል እምፈልገዋለ። እቃዎቹን የምጠቀምባቸውን ከቪዲዮ፣ ከ audio፣ even content ኦቹን prepare ለማድረግ የምጠቀምባቸውን ላፕቶፖች ጨምሮ በዚህ ቪዲዮ ላይ አሳያችኋለሁ። ከዛ በፊት ግን ሀሳብ ነው የሚመጣላችሁ። ከዛ ደግሞ የት ነበርን፣ ወዴት ደረስን የሚለውንም ወደፊት ደግሞ ምን ልንደርስ እንችላለን የሚለውን እንቃኛለን በዚህ ቪዲዮ ላይ። ስለዚህ እኔ ዩቲዩብ content መስራት ስጀምር አንድ ስልክ ብቻ ነበር የነበረኝ። Huawei P20 Lite ይሰኛል። በዛ ስልክ ነው content ኦችን መስራት የጀመርኩት 2020 2019 አካባቢ ላይ ከኮቪድ ጊዜ በኋላ። ከዛ በፊት ግን inspire ሆኜ content ኦችን መስራት ፈልግ ነበረ። ስለዚህ የነበረኝ እጄ ላይ best የምለው resource Huawei ስልኩ ነው። Even mobile data ውም አይሰራልኝም ነበረ። ስለዚህ ዋይፋይ ብቻ ነበር የምጠቀምበት ማለት ነው። ከቤቴ ከወጣው እንግዲህ text መላላክ አልችልም፣ browse ም ማድረግ አልችልም ነበር ኢንተርኔት። ግን እጄ ላይ የነበረውን best የምለውን ስልክ ተጠቀምኩ። ይህን ቪዲዮ የምሰራው ለእናንተ inspire አድርጓችሁ የተሻለ ነገር እንድታቀርቡ ነው። በሌላ ነገር እንዳትወስዱት ማስጠንቀቂያ ልሰጣችሁ ነው። በመቀጠል ደግሞ best የምትሉት ነገር እናንተ ባላችሁ በጀት ዛሬ ላይ አሁን ለምሳሌ ያለን ስቱዲዮ አለ። ከዚህ የተሻለ ማድረግ እንደምንችል እርግጠኛ ነኝ። ግን best የምለው እጄ ላይ ያለው አሁን ያለኝ አቅም ነው። ስለዚህ በዚህ አቅም የተሻለ ስራን ሰርቼ ደግሞ የተሻለ ነገር ማምጣት እችላለሁ የሚለው mindset አይምሯችሁ ውስጥ አስቀምጡት። እዚህ ላይ ሀሳባችሁንም በ comment አጋሩኝ። አሁን ወደ እቃ showcase ማድረግ እንጀምራለን። በመጀመሪያ እንዳልኳችሁ Huawei P20 Lite ነበር። Light ም ጭራሽ ስላልነበረኝ ቤት ውስጥ መብራት ሲጠፋ የምንጠቀምበትን መብራት ነበር የምጠቀመው፣ fluorescent ኡን በማንጠልጠል። ከዛ ደግሞ ፓውዛ አሳደግኩት። የውጭ መብራት ፓውዛም ታውቁታላችሁ። ስለዚህ እሱም ፓውዛ እጠቀመው ነበር ማለት ነው። በፌስታል በጣም bright ስለሆነ በፌስታሎች diffuse እያደረግኩ። ስለዚህ አሁን ላይ ለምሳሌ dome አለን፣ አሳያችኋለሁ። እሱንም አምራን light አለን፣ diffuse ማድረግ ያለን። ስለዚህ እሱን ለማስመሰል እንግዲህ አሪፍ effect ነበር የሚሰጠን። እውነት ለመናገር በጣም bright ነው። ብዙ ፌስታል ስታደረጉበት በደንብ diffuse ታደረጉታላችሁ። ፌስታሉን ስትቀንሱት ደግሞ በደንብ bright ይሆናል ማለት ነው። Harsh light ነው፣ even አይን ያሳምም ነበር ማለት ነው። ስለዚህ የመጀመሪያ ማሳያችሁ ነገር ከምን ልጀምር? ከኦዲዮ ልጀምር። ኦዲዮ ላይ ብዙ ትልቁን invest ማድረግ ያለባችሁ ከቪዲዮችሁ ላይ ኦዲዮችሁን ነው። አሁን እየቀረጽኩ ያለሁበት የ Maono PD 100 X የተሰኘ mic ነው። ስሞቹ ምናልባት ከተሳሳትኩ even price ኣቸውንም እንድታዩት አስቀምጥላችኋለሁ description ላይ። ስለዚህ የ Maono PD 100 X የተሰኘ ማይክሮፎን ነው የምጠቀመው። ይህን የምጠቀመው ለፖድካስት ነበር ያሰብነው። ድምፁን ከሞከርነው በኋላ መመለስ አልቻለም ወደ ሌሎቹ ማይክሮፎናችን። Even እዚህ ጋ አሁን የ Rode mic አለኝ። So even የ Rode mic ኖሮ እዚህ ጋ wireless ላይ አድርጌ መጠቀም ይችላሉ። ግን ይሄኛው የሚሰጠን ድምፅ በጣም በጣም ተመቸኝና በዚህ mic መቅረጽ ጀመርኩ ማለት ነው። በመቀጠል ደግሞ ውጪ ስንወጣ ከሰዎች ጋር interview ለመስራት የ Rode Wireless Go 2 mic እንጠቀማለሁ። የዚህንም price exactly አላስታውሰውም አሁን። ስለዚህ ከታች price ኦቹን ማስቀምጥላችኋለሁ። Rode Wireless Go 2 mic ነው የምጠቀመው። በሚያሳዝን ሁኔታ አንደኛው ጠፍቶብኛል። Expensive የሆነ mic ነው። ስለዚህ የ DJI Mic Mini 2ን የመግዛት እቅድ አለኝ። ስለዚህ ይህንን ማይክሮፎን ስንወጣ እጠቀምበታለሁ አሁን ማለት ነው። ከዛ ውጭ ደግሞ ሌላ ፖድካስት ካለ እንደ ሁለተኛ mic ኦች የምንጠቀመው የ Maono brand ተመችቶኛል። By the way underrated ነው፣ ኢትዮጵያ ውስጥም ብዙ ሰው አያውቀውም። So የ Maono PD 200 X የተሰኘ ይህንን ማይክሮፎን እንጠቀመዋለን። ለ gaming ነው የሚሆነው፣ ግን ለፖድካስትም ድምፁን ስንሞክረው በጣም ተመችቶኛል። ሌላኛው ነገር ደግሞ Type C ም በ XLR ም ስለሚሰራ በጣም አሪፍ ሆኖ አግኝቼዋለሁ። ወደ አራት አምስት mic ኦች አሉ እንደዚህ አይነት በተለያዩ color ኦች። So የ Maono brand ኦች ተመችቶኛል። ከኦዲዮ ውጭ መጀመሪያ ስጠቀም የነበረው ደግሞ የ Boya BY-MM1 የተሰኘውን የ shotgun ማይክሮፎን እጠቀም ነበረ።
Content ስሰራ ግን ራቅ ካለ ካሜራው፣ በተለይ አሁን የምጠቀመው 50 ሚሊ ሜትር ሌንስ ነው የተጠቀምኩ ያሉት። ስለሱም በኋላ እመጣላችኋለሁ። ድምፁ ከሩቅ አይሰማም ማለት ነው። የዩቲዩብ ቪዲዮ ዋናው element ደግሞ thumbnail ቪዲዮ እንዳለ ሆኖ ኦዲዮ ነው። ኦዲዮን ካልሰማ ሰው በጭራሽ ቪዲዮን አያላችሁም። ቪዲዮ quality እንኳን ቢያንስ tolerate ሊያደርግ ይችላል የሚያዳምጠው መልእክት ጥሩ ከሆነ። ስለዚህ መጀመሪያ የምጠቀማት Boya BY-MM1 ነው። Price ኡንም እንግዲህ ቪዲዮ አማዞን ላይ አሁን ያላቸውንም price አስቀምጥላችኋለሁ። በጣም የሚመቸኝ ማይክሮፎን ነው። ስለዚህ ድምፅ ላይ እነዚህ ናቸው። እውነት ለመናገር ከሆነ የእቃዎቹን ሞዴሎች specifically ሁሉንም exactly በደንብ በሙሉ ስማቸው አላውቃቸውም። ይሄ የ Maono arm ኡ ነው። በጣም ተመችቶኛል። ከሌሎቹ ግን ሌላ arm ም አለኝ ለሁለት ፖድካስት ስናደርግ ስቱዲዮችንም ማሳያችኋለሁ። በመቀጠል arm ኡንም ሁሉንም የገዛሁት ከ Maono site ኣቸው ላይ ነው። Discount ሲያወጡ Europe ካለው branch ኣቸው ላይ ራሴ ነኝ physically ሄጄ እዛ ይዤ የመጣሁት ማለት ነው። ስለዚህ ብዙ አላስቸገረኝም። ኦንላይን ላይ ወይም እዚህ ሀገር ከሆነ price ኡ ትንሽ ሊጨምር ይችላል። አንደኛው ኢትዮጵያ ውስጥ content creator ኦች የሚያስቸግረው ነገር accessory ዎች፣ audio፣ mic እንዲሁም ቪዲዮ accessory ዎች መወደድ ነው። ስለዚህ እሱ ትንሽ ያስቸግራል። ይሄ challenge አንደኛው challenge ነው የ content creation ኑ። ይህን ሁሉ ነገር አውጥተህ ምን ያህል ገንዘብ አግኝተሃል የምትሉ ሰዎች ካላችሁ description ላይ አስቀምጬላችኋለሁ። ሌላ ዩቲዩብ በአመት ውስጥ ምን ያህል እንደከፈለኝ የሚያሳይ ነው። በሚያሳዝን ሁኔታ ብዙ አይደለም፣ ግን ራሳችሁ ተመልከቱት። ካሜራ ላይ እንምጣና ለ action ካሜራነት እቺንም ካሜራ review አድርጊያታለሁ። የ Insta 360 One RS action camera ነች። So 4K ይቀርጻል። የተለያዩ content ኦችን እሰራበታለሁ። Body strap አለኝ even ጭንቅላት ላይ የሚደረግም። ስለዚህ ስሄድ action ነገሮች ካሉ እነዚህን shoot አደርጋለሁ ማለት ነው። Vlog ኦች ብዙ ያልተለቀቁ አሉ shoot ያደረግኳቸው ራሱ የ Europe እንዲሁም ሌላ ቦታዎች ላይ travel ያደረግኳቸው፣ እነሱን በዚህ ነበር shoot ያደረግኳቸው። ውሃ ውስጥ ይገባል፣ ምንም ነው የማይሆነው። ሌላኛው የተመቸኝ ነገር የ360 ካሜራ shoot ማግኘት ትችላላችሁ እዚህ ላይ። ብዙዎች ሰዎች ይጠይቁኛል እንዴት ነው እነዚህ ቪዲዮዎች የሚቀረጹት? በዚህ ነው የቀረጽኩት። የዚህን አሁን ያለበትንም current price አስቀምጥላችኋለሁ እዚሁ description ላይ። Interchangeable lens አለው። በጣም የሚያስደስተው ነገር ሙሉ review ም እዚህ ላይ ሰርቻለሁ። እዚህ ካሜራ ላይ ለመግዛት ላሰባችሁ ሰዎች አዲስ ሞዴል አውጥተዋል። እቃ ስትገዙ የሚያሳዝነው ነገር አንድ እቃ ከገዛችሁ ከአመት ከ2 ዓመት በኋላ አዲስ ሞዴል ይወጣል ማለት ነው። የ interchangeable 360 ሌንሱ ይኸውና modular design ያለው በጣም ካስገረሙኝ product ኦች እስከዛሬ ከምጠቀምባቸው ይሄ ነው። እየነቃቀላችሁ መጠቀም ትችላላችሁ ማለት ነው። እስካሁን እንግዲህ የተመቻችሁ equipment ኦች የትኛው ናቸው? Dream በቃ ብገዛው የምትሉት equipment ኦች የትኛው ናቸው? እስቲ በ comment አስቀምጡልኝ። እኛ አሁን ካሜራችን ወደ Sony system ብናመጣው ደስ ይለናል። አሁን የምንጠቀምበትን ካሜራ እንግዲህ በደንብ አገልግሎናል፣ ግን የተሻለ upgrade ለማድረግ ወደ Sony FX እንዲሁም ወደ Sony ZV-E10 እና ጥሩ ሌንሶች ጋር ለማምጣት እያሰብን ነው። Comment ም ካላችሁ አስቀምጡልን ስለ ቪዲዮ quality ያችንም። ሌላኛው ቪዲዮችን stabilize ለማድረግ የምንጠቀምባቸውን gimbal ኦች ላሳያችሁ። የመጀመሪያው እንግዲህ የካሜራ gimbal ኣችን የ FeiyuTech Scorp Mini የተሰኘ ካሜራ gimbal ነው። ይሄ gimbal የማይሰራው ነገር የለም ማለት perfect ነው። Price ኡም በጣም አሪፍ ነው። Exactly ስንት ብር እንደገዛሁት አላስታውስም፣ ግን ከ I think 300 ዩሮ 200 ምናምን ዩሮ ነው። Link ኡንም ስለማስቀምጥ price ኦቹ እዚሁ description ላይ ችግር የለውም። Screen አለው እዚህ ላይ በጣም የሚመቸኝ ነገር። ከዛ ደግሞ በስልካችሁ መቆጣጠር ትችላላችሁ። Payload ኡ ነው ትንሽ ለ mirrorless ካሜራዎች ነው የሚሆነው። እኛ mirrorless ካሜራ ነው የምንጠቀመው ብዙ ጊዜ። ስለዚህ በጣም አሪፍ ነው። በስልክ ደግሞ ቪዲዮዎችን ለመቅረጽ የምጠቀምበት travel ሳረግ በደንብ የሚመቸኝ gimbal የስልክ የ DJI Osmo Mobile 6 ይባላል። ይሄ gimbal በጣም በቃ ለስልክ gimbal ኦች ከዚህ በላይ ምንም ልታረጉበት አትችሉም። የመጀመሪያው ነገር ደስ የሚለው ከ DJI app ጋር connect በማድረግ ስልካችሁ ላይ የ motion tracking system even አለው ማለት ነው። ያ ማለት ለምሳሌ gimbal ኤን እዚህ ጋር በማስቀመጥ እኔ anywhere ብንቀሳቀስ ፊቴን በማየት track ያደርገኛል። ሌላ ሰው ቢገባ ራሱ የኔን ፊት ስለሆነ አንዴ track ያደረገው ሶፍትዌሩ በጣም amazing ነው። Price ኡንም እዚሁ ላይ አስቀምጬላችኋለሁ። ስለዚህ ለሞባይል gimbal ነት እንጠቀመዋለን። ከዛ በፊት ግን በመጀመሪያ ይህንን device ላሳያችሁ ነው። ይሄ gimbal ነው፣ ግን gimbal ሆኖ manual ነው። ስሙ ራሱ ጠፋብኝና መጀመሪያ gimbal መግዛት afford ማድረግ አልችልም ነበርና ካሜራ ስገዛ አብሬ ይሄን ነበር የገዛሁት። ለመጠቀም በጣም ነው የሚከብደው። ባትሪ ከቀየራችሁ በኋላ balance ማድረጉ ሰዓት፣ አንዴ ከለመዳችሁት ግን በጣም perfect device ነው። ይህንንም እጠቀመው ነበር መጀመሪያ ላይ። Even እንትን ላይ በደንብ ታዩታላችሁ፣ የእግር ኳስ ጨዋታዎች ላይ ምናምን ተለቅ ያለውን የዚህ። ከዛ ደግሞ ወደ audio monitoring እንመለስና ፖድካስት ላይ like sound የሚቆጣጠረው ሰው የሚጠቀምበት headphone ነው። የ OneOdio headphone ኣቸው ነው የምንጠቀመው። እነዚህ equipment ኦች አሉ። ብዙ ሰዎች ስለተጠየቅን ምን ምንድን ነው እስቲ እንዴት ነው ቪዲዮዎችን የምታወጣው ስላላችሁኝ ይጠቅማል ብዬ ያሰብኩት ቪዲዮ ነው። እስካሁን ያሉትን እንዴት ተመለከታችኋቸው? ቪዲዮቹን በማወጣበት ሰዓት ግን እኔ እዚህ ጋር እየተቀረጽኩ እገኛለሁ። More team ም አለን እንደነገርኳቸው የ startup company ም Digital Construct የሚባል የ digital marketing company ም ስላለኝ እኔ ብቻ ሳልሆን እሱንም company run ማድረግ ስላለብኝ team ኣችን እዚህ ፕሮጀክት ላይ አብሮኝ አለ ማለት ነው። So ቪዲዮ የሚቀርጽልኝ የካሜራማን እንዲሁም ደግሞ Edit የሚያደርግልኝ አለ። በመቀጠል እታች ደግሞ office ውስጥ first floor ኣችን ላይ ሌሎች video editor ኦች አሉ። የኔም ብቻ ሳይሆን የ Digital Construct ንም ቪዲዮዎች፣ የ client ስራዎች የሚያግዙን የሚሰሩ ልጆች ማለት ነው። በጣም ጎበዝ የሆኑ small team ነው ያለን፣ ግን ብዙ output ነው ያለን። ስለዚህ የሚጠቀሟቸውን ላፕቶፖች እኔ ከምጠቀምበት ላፕቶፕ ጀምሬ አሳያችኋለሁ ማለት ነው። አንድ ቪዲዮ ለማውጣት የተለያዩ editor ኦች፣ ካሜራማን፣ እኔም እንግዲህ እዚህ ውስጥ ተሳትፌ ስለሆነ ያለው አሁን ከነበርንበት እንግዲህ ከአንድ ስልክ ተነስተን ወደዚህ መተናል እና ይሄ የሚያስገርም ነገር ነው። በመጀመሪያ ያው ፈጣሪ ነው ማመስገን ያለብን። በመቀጠል ደግሞ team ኣችንን በጎን ደግሞ support ያደረጉኝንም ሰዎች በጣም ማመስገን እፈልጋለሁ። ስለዚህ እኔ ከምጠቀመው ላፕቶፕ ጀምሮ ደግሞ ላሳያችሁ። እንደ አጋጣሚ ሆኖ የተለያዩ ላፕቶፖችን እየቀያየርኩ ነው በዚህኛው ዓመት ላይ፣ like ለስራ ለመንቀሳቀስ gaming laptop አልተመቸኝም ነበርና አሁን የያዝኩት እንግዲህ የ Precision 5550 Dell ላፕቶፕ ነው። 32 GB RAM ያለው ሲሆን በ Core i7 10ኛ generation Intel vPro የሚመጣ spec ነው። 32 GB RAM ም አለው። ከዛ ውጭ ደግሞ የ graphics card ኡ የ Nvidia Quadro T 1000 የተሰኘ ነው። ብዙ ጊዜ የምናውቀው በ RTX እንዲሁም ደግሞ በ GTX ናቸው። እነዚህኞቹ ግን workstation ላፕቶፖች ናቸው። ከሁሉም በጣም እዚህ ላፕቶፕ ላይ የሚመቸኝ screen ኑ ነው። 4K screen ያለው touch ነው እና በጣም ላፕቶፕ ላይ እንደውም touch ለምን ምናምን እል ነበር። አሁን ግን ከለመድኩት በኋላ በጣም ተመችቶኛል። ስለዚህ ይሄ አሪፍ PC ነው ብዬ አስባለሁ። እዚህ ላይ የተወሰኑ minor video editing ኦች አደርጋለሁ። ቪዲዮ አሁን edit ብዙ ስለማላደርግ፣ በመቀጠል ደግሞ brainstorm ለማድረግ ቪዲዮዎች YouTube ላይ ሌሎችን ቪዲዮዎችን consume ለማድረግ screen ኑ ስለሚመች በደንብ እጠቀመዋለሁ። ወደ ሁለተኛው የ main video editor ኣችን ላፕቶፕ ስንመጣ ደግሞ የ Asus TUF Gaming laptop ነው። 15 ኢንች የሆነ ለ render ለማድረግ ምናምን አሪፍ ነው። 16 GB RAM ያለው ሲሆን RTX 4060 6 GB graphics አለው dedicated የሆነ፣ በጣም አሪፍ ነው render ም ለማድረግ። የ Intel Core i7 ነው። I think 11ኛ generation ወይም 12ኛ generation ነው። Sticker ኣቸውም ይቀራረባል አይደል? የሌላኛው editor ኣችን ደግሞ የሚጠቀመው ላፕቶፕ የ MSI ላፕቶፕ ሲሆን 3060 RTX graphics አለው። ግን የ graphics output ኡ ይሄኛው ላፕቶፕ መቀየር እንፈልጋለን። ምክንያቱም graphics watt ኡ በጣም ትንሽ ነው። Render በሚያደርግበት ሰዓት ትንሽ ያስቸግራል ለ render። Even የኔ ላፕቶፕ workstation ኑ ራሱ በጣም ፈጣን ነው። ከ RAM ኡም 32 GB ስለሆነ graphics card ም አለው፣ በጣም ፈጣን ነው። እዛኛው MSI ላፕቶፕ ላይ ግን በጣም ተቸግረናል። Spec ኡንም አስቀምጥላችኋለሁ ከነ price ኡ። ሌላኛው ላፕቶፕ ደግሞ የ Lenovo Legion 5 ላፕቶፕ እንጠቀማለን። 2060 RTX graphics card ያለው ነው፣ 6 GB። በመቀጠል 12 GB RAM እዛ ላይ አለ። 2.5 tera storage አለው። ሌሎቹ አንዳንድ tera ናቸው SSD storage አላቸው። ሌላኛው ደግሞ የኔ personal assistant የምትጠቀመው normal የ Dell 3060 ነው፣ ግን SSD እዛ ላይ ከተንበታል። ይህንን ይመስላል ማለት ነው። አንደኛው የ video editor ግን ሌላ external monitor አለው፣ so በሱ ይጠቀማል ማለት ነው። More team ኣችን እንግዲህ በዚህ መልክ ነው ቪዲዮዎችን edit የምናደርገው። ይህንን ቪዲዮ ብቻ አይደለም ይሄ ሁሉ ሰው የሚሰራው፣ ሌሎችን ፕሮጀክቶች እንሰራለን ማለት ነው። በዚህ መልክ ቪዲዮ output ኣችንን እናወጣለን። ይሄ ቪዲዮ በእርግጥ በጣም ተዘጋጅቼበት ምናምን አይደለም እየሰራው ያለሁት። ካስቀመጣችሁልኝ comment ላይ በቃ ያለንን spec ልጥቀስ ብዬ ነው። ጥሩ ነው ብዬ አስባለሁ። በ comment አስቀምጡልኝ ሀሳብ አስተያየታችሁን። አሁን ደግሞ ወደ lighting እንምጣ። የ lighting equipment ኦቹን ከመንገሬ በፊት እጅግ ወሳኝ የሆነው ነገር lighting ላይ ማወቅ ያለባችሁ የምትጠቀሙት light key light ከሆነ የተለያየ አይነት setup ኦች አሉ። እኔ አሁን ለምሳሌ አንድ key light ነው የምጠቀመው 45 ዲግሪ ላይ አድርጌ። ይሄኛው የምጠቀመው key light የ Amaran 50 D ሲሆን እላዩ ላይ ደግሞ soft box አለው ማለት ነው። Mini Dome SE የተባለ soft box አለ። ከዛ ደግሞ diffuse ለማድረግ light ኦቹ ወደ እኔ ሲመጣ harsh እንዳይሆን ማድረጊያም እዛው ላይ አለው። በተጨማሪ ሌላ ምንም everything አጨልመነዋል እዚህ ክፍል ውስጥ ማለት ነው። ሌላ ደግሞ fill light ኦቻችን የ Ulanzi UL V19 የተሰኘ ሞዴል RGB ናቸው። እነዚህን የምጠቀምባቸው ለ fill light ብቻ ሳይሆን የተለያዩ scene ኦች ለምሳሌ music clip ቢኖርና የፖሊስ መኪና ማስመሰል ከፈለጋችሁ እነዚህ RGB lighting በጣም ብዙ አይነት function አላቸው። እንደ አምቡላንስ መሆን ይችላሉ። የፈለጋችሁትን ያደርጉላችኋል ማለት ነው። በተጨማሪም ለቪዲዮ ደግሞ እንደዚህ ጥሩ color ይሰጡታል። እኛ combine የምናደርገውን ከ key light ኡ ጋር አሪፍ ይሆናል ማለት ነው። ስለዚህ የምጠቀማቸው lighting ኦች ሁለት እነዚህ Ulanzi አለ። በግራ በኩል ደግሞ የማየው ዋናው key light ኤ የ Amaran አለኝ 50 D ማለት ነው። ግን ለውጭ የምትጠቀሙ ከሆነ 200 D ነው። Light ከሌላችሁ ለምትጀምሩ ሰዎች ደግሞ እኔ recommend የማደርገው የፀሐይ ብርሃን ያለበት ቦታ ላይ በጥሩ መልኩ እናንተን በጣምም ሳይበዛ በጣምም ሳያንስ እሱን የምታገኙበት ቦታ ላይ ሆናችሁ lighting ኣችሁን ማስተካከል ነው። በመቀጠል ኦዲዮ ነው። ኦዲዮም በጣም ወሳኝ ነው። Light ም እንዴት እንደምትጠቀሟቸው ደግሞ እውቀት ይፈልጋል። ቪዲዮ just ካሜራ አስቀምጣችሁ ብቻ ስላረጋችሁ ሳይሆን እውቀት ይፈልጋል። ምን አይነት ካሜራ ከምን አይነት light ጋር ስለዚህ ያለኝ resource እጄ ላይ ምንድን ነው የሚለውን balance ማድረግ አለባችሁ። ያለበለዚያ 2000 ዶላር ኖሯችሁ ራሱ ላይበቃችሁ ይችላል። ወይም 1000 ዶላር፣ በ1000 ዶላር ወይም በ500 ዶላር ደግሞ የሚገርም ቪዲዮ የሚያወጡ ሰዎች ልታዩ ትችላላችሁ። Creativity ያችሁ ነው። ምንን ከምን ጋር combine ታደርጋላችሁ። ስለዚህ overall እንግዲህ አሁን ያሳየኋችሁ የ sound equipment ኦች አሳይቻችኋለሁ። እነዚህ በጣም ቀስ በቀስ የተሟሉ equipment ኦች ናቸው። ስለዚህ እናንተም እየሰራችሁ next የሚያስፈልጋችሁ የትኛው ነው most essential? ለምሳሌ light አለን፣ ምንፈልገው አለን። ስለዚህ ቀጥሎ upgrade ማድረግ ያለብን ካሜራ ነው። ስለዚህ ካሜራውን ሁለት angle ለማድረግ ልንጠቀም እንችላለን። ከዚህ የተሻለ quality ላገኝ እችላለሁ። ስለዚህ light፣ key light ሁለተኛ ብጨምር እንደ ካሜራው አያገለግለኝም። ግን ካሜራ ከገዛም በኋላ ደግሞ more ሁለተኛ key light ስናደርግ ይጠቅመናል ማለት ነው። Especially ካሜራ የምንገዛበት ምክንያት ፖድካስታችንን ለማስቀጠል ነው። ታላቅ ፖድካስት የሚባል አለን። ስለዚህ ለፖድካስትም የሚሆን setup ነው ይሄኛው ስቱዲዮ። So አብዛኛው ነገር clean ነው፣ minimal ነገር ነው። ስለዚህ በሁለት በሶስት አይነት ቦታ አድርገን setup ኡን መጠቀም እንችላለን። ከሁለት ሰውም ጋር ከሶስት ሰውም ጋር shoot ማስደረግ ይችላል። በመቀጠል like የካሜራ እቃችን የምናስቀምጥባቸው ቁምሳጥኖች አሉበት ይሄ ክፍሉ። ከዛ ሲቀጥል የውጭ ድምፅ በመስኮት በኩል አይደለም ያለው። ያ ማለት ድምፁን መቆጣጠር እንችላለን፣ light ኡንም መቆጣጠር እንችላለን። አጨልመነው ነው። እንደ sound proofing ደግሞ የምንጠቀመው አንድ በዚህ በኩል መጋረጃ አለን። በዚህ ጋር ደግሞ የ sound proof material አለን። ከቀስተ ዳመና ነው ይሄኛውን የገዛሁት። ስለዚህ እነዚህን ሁለቱን ተጠቅመን ድምፁን control ማድረግ እንችላለን። የተሻለ sound proofing ማድረግ እንችላለን። ግን የዚህ ስቱዲዮ ቋሚነት ሙሉ በሙሉ እርግጠኛ ስላልሆነ setup ኡን ልንቀይረው እንችላለን። ለዛ ነው። ከዛ ውጭ እዚህ ላይ እስቲ ምን አይነት ጥያቄዎች አላችሁ? ስቱዲዮ እንዴት አገኛችሁት የሚለውን overall ስቱዲዮን በደንብ ለማሳየት እሞክራለሁ በዚህ ቪዲዮ ላይ። እስከዛሬ እንደዚህ አይነት ቪዲዮ ሰርቼ አላቅም። Content ነው ወደ እናንተ ማመጣላችሁ። የተለያዩ የቴክኖሎጂ መረጃዎችን፣ የቴክኖሎጂ review፣ tech ቅምሻ የተባሉ የተሰኙ የተለያዩ ፕሮግራሞችን ነው። ዛሬ ደግሞ ለየት ባለ መልኩ እንዴት እነዚህን ፕሮግራሞች እናወጣለን የሚለውን ነው የሰራነው ማለት ነው። ከዛ በተጨማሪ አሁን ወደ ካሜራውና ወደ ዋናው part እንሂድ ማለት ነው። እኔ የምጠቀመው የ beginners friendly የሆነውን የ EOS M50 Canon ካሜራ ነው። አብሮት ደግሞ የሚመጣው 15-45 ሚሊ ሜትር ሌንስ አለ። በተጨማሪ ከሱ ደግሞ አሁን ይህንን እየቀረጽኩበት ያለው በ50 ሚሊ ሜትር ሌንስ ነው። ግን 50 ሚሊ ሜትር ሌንሱን ስለማይከተው የ EF-M mount ስለሆነ የ Viltrox adapter እላዩ ላይ አድርገንበታል። በዛም ነው እንግዲህ ይህንን የመሰለ footage የምናወጣው። ሌላ ሰዎች ላያምኑን የሚችሉት quality ነው። በ Canon በ M50 ነው ይህን footage የምትቀርጹት ነው የምንባለው። ግን creativity ውን ያልኳችሁ ለዛ ነው። ይህ ካሜራ እንግዲህ ወደ 700 ዶላር አካባቢ ቢሆን ነው፣ ግን የምታዩትን quality እየሰጠን ነው። በደንብ አገልግሎናል። ምን ሌንስ መጠቀም አለብን፣ ምን ካሜራ መጠቀም አለብን የሚለውን በዚህ መልኩ እንግዲህ combine አድርገን ይህን የመሰለ result አምጥተናል ማለት ነው። እዚህኛው ካሜራ ላይ አንድ ጥሩ ያልሆነ ያልተመቸኝ ነገር አለ። የመጀመሪያው ከሌንሱ ልጀምር። የ50 ሚሊ ሜትር ሌንሱ ትልቅ ሰፋ ያለ ስቱዲዮ ይፈልጋል። ምክንያቱም እንግዲህ እንደምታዩት ብዙ ብዙ background አይታያችሁም። እኔ ነኝ። Blur ኡም አሪፍ ነው። 1.8 I think aperture ኡ እንደዛ ነገር ነው። ስለዚህ በጣም አሪፍ ነው። Bokeh ይሰጣችኋል ጥሩ blur። ግን wide አሁን ቀረብ ቢል እዚህ ጋር ምንም በቃ አልታይም ማለት ነው። Background ኤም በደንብ አይገባልኝም። ለዛ ይሄኛው ሌንስ አልተመቸኝም። ካሜራው ደግሞ ለ beginner friendly ነው። So ተለቅ ያለ task ስትሰጡት ከዚህ ሌንስ ውጭ፣ ሌንሱ ነው በጣም ያሳመረው። ከዚህ ሌንስ ውጭ በ15-45 ምናምን ሲሆን ብዙ footage ኦቹ እስከዚህም ናቸው ከሌሎች ካሜራዎች በአንጻራዊነት ማለት ነው። አሁን የ Canon R footage ከዚህ በፊት የቀረጽኩበት አለ ሩዋንዳ trip ላይ። ስለዚህ እሱ የተሻለ ካሜራ ነበር። እዛ rent አድርጌው ነበር እሱንና footage ኡን ሳወዳድረው ምንም አይገናኝም። ያኛው የተሻለ ነው። Price ኣቸውም ደግሞ በጭራሽ ስለማይገናኝ ነው። በመቀጠል ካሜራዎቹን ለመያዝ ያው የምንጠቀምባቸው tripod ኦች ናቸው። እዚህ ጋር ያስኩት በጣም አሪፍ tripod ነው፣ ግን brand ኡን አላወቅኩትም። ሌላኛው ደግሞ የጃምሪ 2264 tripod ነው። So already light ኣችንን በዚህ ነው የያዝነው። C-stand አላደረኩም እዚህ ስቱዲዮ ብቻ ስለምንጠቀም እነዚህ tripod ኦች ስንንቀሳቀስ ስለምፈልጋቸው ሁለት ሶስት tripod ነው ያለ እንደዚህ አይነት። ይሄኛው እንደውም አዲስ ነው፣ አልተጠቀምንበትም። Unboxing ም ገባን እዚሁ። አሉሚኒየም ነው፣ በደንብ ይረዝማል፣ ቁመት ምናምን አለው። ለመያዝም እንደምታዩት bag ኣችሁ ውስጥ መክተት ትችላላችሁ። So ይሄኛው tripod ተመችቶኛል። ዋጋውም ደግሞ ወደ 9500 እስከ 11500 ድረስ ታገኙታላችሁ። እንደምትገዙበት ቦታ ቢለያይም እንቁጣጣሽ ኤሌክትሮኒክስ ላይም ይኖራል። Promo code ካላችሁ በ9500 ብር ማግኘት ትችላላችሁ። ለእኛ customer ኦችም በ9500 ብር ማድረግ እንችላለን። Promo code ኡን አስቀምጥላችኋለሁ። So ለ tripod የምንጠቀመው ይሄንን ነው። ከዛ ውጭ ደግሞ ሁለተኛ mic stand ኣችን ይሄ ነው። የኔ arm አለ። ሌላ ሁለተኛውን mic ይሄንን ምናምን mount ማድረግ ከፈለግን ይህንን እንጠቀማለን።
እነዚህም ብዙ ውድ አይደሉም። 4,000 ብር፣ 5,000 ብር ድረስ ታገኟቸዋላችሁ። Fill light ኦቻችንም ደግሞ ለማስቀመጥ monopod እንዲሁም ደግሞ እዛ ጋ ሌላም tripod አለን። ስለዚህ በዚህ መልኩ ያንን እናደርጋለን። የምቀመጥበት ወንበር ደግሞ ሶፋ ነው። So ባለአንድ ባለአንድ ሶፋዎቹን ያሰራናቸው ለፖድካስትም በጣም አሪፍ ዲዛይን ያላቸው ሶፋዎች ናቸው። So comfortable ነው። ቪዲዮ ላይ ብዙ አይገባም። 50 ሚሊ ሜትር ሌንስ ነው ስቱዲዮ shoot ስናደርግም የምጠቀመው። የዛሬው እንግዲህ የስቱዲዮ tour ኣችን የምጠቀመው equipment፣ YouTube ቪዲዮዎች እንዲሁም ሌሎች content ኦችን ለመስራት የምጠቀማቸው equipment እነዚህ ነበሩ። እንዴት ተመለከታችኋቸው? ይህም ቪዲዮ የሰራሁበት reason እንግዲህ እንደነገርኳችሁ እኔ ባየው የምላቸው content ኦች ናቸው እነዚህ። ኢትዮጵያ ውስጥ content creator ኦች የሚሰሩባቸውን equipment ኦች ትልቅ የሚሆን ትንሽ በቃ progress የሚያደርጉበትን ሳይ በጣም ደስ ይለኛል። Okay አሪፍ ነው። እንደውም አሁን ላይ በጣም high school ያሉ ልጆች ምናምን setup tour ያሳያሉ ምናምን እና በጣም inspire ያደርጋል፣ ደስ ይላል። እና ያንን inspire እንዲያደርጋችሁ የተሻለ እንድትሰሩ ቴክኖሎጂ ላይም ደግሞ ብዙ ሰዎች content እንዲሰሩ ለማበረታታት ይረዳል ብዬ ነው ያሰብኩት ይህንን content። ስለዚህ የጆኤል ታላርጊ ቤተሰቦች እንግዲህ ሀሳብ አስተያየታችሁን በ comment አስቀምጡልኝ። ይመቻችሁ። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሆንላችሁ።